የኢህአዴግ ስራ አስፈጻሚ ኮሚቴ ኢትዮጵያና ኤርትራ ከ18 ዓመታት በፊት የገቡትን የአልጀርስ ውል ብሎም ከ16 ዓመታት በፊት የተወሰነውን የድንበር ኮሚሽን ውሳኔን ሙሉ በሙሉ ተቀብሎ ለመተግበር እንደወሰነ ይፋ ካደረገ በኋላ የሁሉም አይኖች ወደ ኤርትራና መሪዎቿ አተኩሯል። ለአልጀዚራ የሚጽፈው አወልኬ አሉ ኳስ በኤርትራ መሬት ላይ ትገኛለች፣ ኤርትራ ከዚህ በኋላ ኢትዮጵያን የምትወቅስበት ምክንያት የላትም ሲል ጽፏል። ቢቢሲ የሰላም ጥሪው ምን ያህል ታማኝ ነው ሲል ይጠይቃል። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከበዓለ ሲመታቸው ጀምሮ የሰጡትን ፍንጭ በማንሳትም የኢትዮጵያ ውሳኔውን የመቀበል ሀሳብ የበለጠ ታማኝና ትክክለኛ ይመስላል ሲልም ሀሳቡን አስፍሯል። ብዙ አይኖች ወደ ኤርትራ ቢያተኩሩም እስካሁን ከኤርትራ በኩል በይፋ የተባለ ነገር የለም። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው ላይ ባለፉት 16 ዓመታት አቋማችን ግልጽ ነው የሚል ያልተብራራ ሀሳብን አስፍሯል። የቢቢሲ የትግርኛው ክፍል በጃፓን የኤርትራ አምባሳደር እስጢፋኖስን አነጋግሮ የኤርትራ መንግስት ምላሽ ለረጅም ዓመታት በቀጥታ የተገለጸ ነው፣ ከኢትዮጵያ ጋር ያለን ዝምድና ስትራቴጂካዊ እንጂ ታክቲካዊ አይደለም የሚል ምላሽን አግኝቷል። አምባሳደር እስጢፋኖስ ኢትዮጵያ ይህን ውሳኔ መቀበሏን እንደ አዎንታዊ እርምጃ ልናየው ይገባልም ብሏል። እየነፈሰ ያለው አየር ጥሩ ነው ያሉት አምባሳደሩ ይህ የሁለቱንም ሕዝቦች ብቻ ሳይሆን ለአካባቢው ሀገራትም ጭምር ይተርፋል፣ በጎ ተጽዕኖም ይኖረዋል ይላሉ። የኢትዮጵያና ኤርትራ ሕዝቦች ለጦርነትና ለኋላ ቀርነት አይደለም የተፈጠሩት ያሉት አምባሳደሩ በቂ የተፈጥሮ ሀብት ታድለዋል፣ ይህ ለሁለቱም ጥቅም ላይ ይውል ዘንድ ሰላም ያሻል ሲሉም ሀሳባቸውን ሰጥቷል። አምባሳደሩ ይህም ቢሉም ከአስመራ እስካሁን የተሰማ ድምፅ የለም። የኤርትራ መልስ ምንም ይሁን ምን ግን ኢትዮጵያ ይህን ውሳኔ ወስና ለሁለቱ ሀገራት ሰላም ቀዳሚውን እርምጃ ተራምዳለች።